ራስን መውደድ ለአንቺ እንዴት ትገልጪዋለሽ?
ራስን መውደድ ብሎ ማለት ለእኔ በጣም ቀላል ጥያቄ ነው። መልሱም ቀላል ነው። ምክንያቱም ከውስጥሽ የውስጥሽን ስሜት የምትገልጪው ነገር ነው። ግን ወደዚህ ራስን መውደድ ወደሚለው ከመግባቴ በፊት አንድን ነገር ለመውደድ ማወቅ ያስፈልጋል አይደል? አንድን ነገር ስታውቂው ነው የምትወጂው። መቼም እስከ መፈጠሩም ሳታውቂው ያን ነገር አታፈቅዱም፣ አትወጂውም አይደል? እንደዚሁም ከወደድሽው በኋላ የሆነ ነገር ጥሩ ጥሩ ነገሮችን እያወቅሽለት እና የእሱን ክብር እየተረዳሽ ስትሄዲ የበለጠ ታከብረዋለሽ።
ደግሞ
የበለጠ ስታከብሩ ደግሞ ብዙ መጽዋት ታደርጊለታለሽ። ብዙ ነገራቶች እንደሚገባው፣ ክብር ያላቸው ነገራቶች፣ ጥሩ ነገሮች ለእሱ እንደሚገባው ታምኛለሽ አይደል? እንደዚሁም ታደርጊያለሽ። ስለዚህ ራስሽን ስታውቂያት፣ በደንብ ስታውቂ፣ ክብሯን ስታውቂ ታከብሪያታለሽ፣ እንደዚሁም ትጠብቂያታለሽ፣ የሚገባትን ነገርም ታደርጊላታለሽ ማለት ነው። እና እኔ ማን ነኝ ወደሚለው ነገር ይሄ ጥያቄ ይቀደማል። ራስን መውደድ ወደሚለው ከመሄደ በፊት ማለት ነው። በነገራችን ላይ ራስሽን አንቺን ለማወቅ ቤተሰቦችሽ አሉሽ ወይ ጓደኞች፣ የሚወዱሽ ሰዎች ወይም የሚጠሉሽ ሰዎች የሰጠሽ comment አይደለሽም አንቺ። ወይም እኔ እየተናገርኩ እያለ የሆነ ስሜት ስለ እኔ ሊሰማሽ ይችላል። እኔ ግን ያቺ አይደለሁም፣ አንቺ የሚሰማሽ አይነት ያ ነገር አይደለም ማለት። ለራስሽ ያለሽ ያንቺን ቦታ በምድር ላይ ለማወቅ ስትይ እንዝሪ ተፈጥሮን ማየት ትችያለሽ። ማለት እስኪ ወደ ሰማይ ተመልከች። ይሄ ግዙፍ ሰማይ፣ ፀሐይና ጨረቃ ጊዜያቸውን ጠብቀው በስነ ስርዓት ስራቸውን በአግባቡ እየሰሩ፣ እስኪ ተመልከች ውሃውን፣ አየሩን፣ እሳቱን፣ ድንጋዩን፣ ሀዲዱን፣ እስኪ ስንት የሚጣፍጡ ፍራፍሬዎች፣ እንደዚሁም አትክልቶች፣ ስንት እንስሳቶች፣ ግማሾቹ መድኃኒት በመሆን፣ ግማሾቹ ወተትን፣ ግማሾቹ ስጋን፣ ግማሾቹ መጓጓዣ በመሆን፣ ግማሾቹ እንቁላል፣ ግማሾቹ የተለያዩ እጽዋቶች ላንቺ ለመድኃኒት፣ ለተለያዩ ለጤናሽ፣ ለምግብሽ፣ በቃ ምድር፣ ውሃው፣ ሁሉ ነገር ላንቺ የተገሩ ናቸው። አንቺን ለማገልገል የተፈጠሩ ናቸው። እያገለገሉሽ ምድር ላይ እንድትኖሪ የሚያደርጉሽ ናቸው። እና እነዚህ ሁሉ ለአንቺ ተገልጋይ የሚገለገሉ ሆነው መፈጠራቸው አንቺን ላቅ ያደርግሽ አይደል? ግን ከዚህ በላይ ደግሞ ከነዚህ ሁሉ ለአንድኛው የተፈጠርሽ አይደለሽም። እነዚህ ሁሉ ለአንቺ የተፈጠሩ መሆናቸው አንቺ ግን ለአንድ አምላክ አላህ ሱብሓነሁ ወተዓላ በእጁ ለፈጠረሽና ሁሉን ነገርሽን የሚያቅብሽ የሚያቅልሽም ነገራቶች ሁሉ በእጁ ላሉት ከሱ ለመጣሽዋ አምላክሽ ብቻና ብቻ የምታጎበድጂ፣ በሱም የምትመኪ፣ በሱ የምትገደፊ፣ ለሱም የምትኖሪ በቃ አንቺ የሱ ነሽ። ይሄም እና ይቺ ፍጡር ክብር አይገባትም? እና ይቺ ፍጡር ምን አይነት ቦታ እንደሚገባት እስኪ አስቢው። ምን አይነት ስራ ይገባታል? ምን አይነት መጽዋዕትነት ልታደርጊላት ታሰብሽ? እስኪ ማለት ቦታዋን አየሽው አይደል? እና አንድ ሰው አንቺ እንዲህ ነሽ ስላለሽ ወይም የሀያት አለመመቻቸት አለ፣ ነገራቶች መቀያየር ያንቺን ቦታ ያለሽበትን ሀል ሊቀያይሩት ይችላሉ። ግን የዛኔ አንቺ ከፍ ልትይ ዝቅ ልትይ የሚገባው የምትገቢ አይደለሽም። ማለቴ አሁን ባለሽበት ሁኔታ አንቺነትሽ እንዳትመዝኚው ስለፈለግኩ ነው። ገባሽ አይደል? አንቺ በቃ ላቅ ያልሽ ፍጡር ነሽ። የዱንያ አለመመቻቸት ወይም የሄድሽባቸው መንገዶች ትክክል አለመሆናቸው ያ ሌላ እንትን ነው። እና ራስሽን በዚህ ሁኔታ በደንብ ካወቅሻት በኋላ፣ ደረጃዋን ቦታዋን ካስቀመሻት፣ ስራዋን ካወቀች በኋላ አሁን ወደ መውደድ ስንል ምን ይገባታል? ለዚህ ፍጡር ምን ይገባታል? ክብር ልታከብሪያት ተሕተርሚሃ። አንድ ሰው ስታከብሪው ምንድን ነው የምታደርጊለት? ያንን ማሰብ ትችያለሽ እኮ። ራስሽን ስታከብሪያት ከማይገባት ቦታ አታስቀምጫት።
እንደዚሁም አስሏንና ምን ያክል ውድ እንደሆነች ስላወቅሽ ለማይገባት ፍጡር ወይም ራሱን እንኳን መጉዳት የሚሆን መጥቀምም ለማይችል ፍጡር እንዲጠብቃት አትተወያትም። ማለት አንድ ውድ ዕቃ የምታስቀምጪው በጣም ከምትተማመኒበት ሰው ጋር ነው ማለት ነው እንጂ እንደ ርካሽ ነገር ካልሆነ ቦታ እንደማትጥዪ ሁሉ ማለት ነው።
ከማይገባት ቦታ አታስቀምጫትም። ለማይገባት ነገር አታደርጊያትም። የማይገባት ቦታ እንድትገኝ አታደርጊያትም። የማይገባት ሰው ጋር አብረሽ አታደርጊያትም። በቃ የማይገባትን ነገር እንድትሰራ፣ እንድትናገር፣ የማይገባትን ሁኔታም እንድትቆይም አትፈልጊም። በቃ ለእሷ የሚገባት ላቅ ያለ ነገር ክብር ነው አይደል? ስለዚህ ወንጀልን እንኳን ሰርተሽ በዚህ ዱንያ ላይ በቅርቢቱ ዓለም ይሁን ቀጣዩ ዓለም ላይ እሷን የሚያስቀጣትና አዘቅጥ የሚያደርጋት ከፈጣሪዋ ጋር የሚሆን ከእነዚህ ፍጡር ከመሰሎቿም ጋር የሚያዋርዳትን ነገር በፍጹም አሰሪም እንድትሰራና እዛ ቦታ ላይ እንድትገኝም አትፈልግም። በቃ ከዚህ ነገር ማውጣት ጥሩ ነገር በቃ የሚያስወድዳት ከፍ የሚያደርጋት ቦታዋን በትክክል የሚያስቀምጣት ነገር ወደ መስራት፣ ወደ መስማት፣ ወደ መማር፣ ወደ መብላት ያን ነው ይዘሻት የምትሄጂው። ለምን ክብር ያላት ፍጡር እንደሆነች ስለምታውቅ ስላወቅሽ ቅድሚያ አውቀሻል። አሁን ወደ ክብሩ ስለሄድሽ ማለት ነው።
የሚገርምሽ ነገር እኮ ማንኛውም
ራስሽን አዛ የሚያደርግ ነገር ራስሽን እንድትንቂ፣ ራስሽን እንድትጠይ፣ ራስሽን እንድትወቅሺ፣ ራስሽን እንድታጠፊ፣ ራስሽን የሚያደርግሽ ነገር ሁሉ ጌታችን አላህ ሱብሓነሁ ወተዓላ ቀድሞ የከለከለን ነገር ነው። የተከለከሉ ነገሮች ሁሉ ራሳችን አዛ የሚያደርጉ ነው። ስለዚህ ከላይ ስታያቸው ሊመስልሽ ይችላል፣ የሚያስደስትሽ ሊመስል ይችላል። ግን አምባገነን የምትይው ሰውን እንኳን ሄደሽ ብትጠይቂው በቀን ግፍን ሰርቶ ፍትህን አጓድሎ መጥፎ ነገር ሰርቶ ሌሊት የተረጋጋን እንቅልፍ አይተኛም። ነፍስያው ትወቅሰዋለሽ። ነፍስያው እርካታና ደስታን አይሰማትም። ለምን? የተከለከለን ነገር ጌታዋ ያላዘዛትን ነገር ስለሆነ የሰራችውና ማንኛውም ነፍስ ጥሩን ነገር ስትሰራ ደስታንና እርካታንና መረጋጋትን በራሷ የመተማመንን የመደሰትን ነገር ጥሩንና የተረጋጋን እንቅልፍ ትተኛለች። መጥፎ ስትሰሪ ደግሞ መጥፎ ቦታ ስትገኝ በዛው ልክ ደግሞ ራስሽ አዛ ትሆናለሽ ማለት ነው። ደግሞ ራስሽን አዛ እያደረግሻት ራሴ ወድጃለሁ ማለት አይቻልም። ያ ተቃራኒ ነው የውደታ ማለት ነው። ሌላው ሻህን ታደርጊያታለሽ። ምን ማለት የማታውቀውን ነገር እንድታውቅ በማድረግ አሁን አንዳንድ ሰዎች የሆነ ገንዘብ ከፍላችሁ ትምህርት ተማሩ ወይ መጽሐፍ ግዙ ብትያቸው አይፈልጉም። ለምን? ከራሳቸው ገንዘብን ያስበልጣሉ። ለራሳቸው ጥሩን ነገር አይመኙላትም። ራሳቸውን ሻህን ማድረግ አይፈልጉም። የማታውቀውን እንድታውቅ እንደዚሁም ጊዜ ሰጥተው እሷን አያዳምጧትም። ምንድነው ጥሩ ነገር፣ ምንድነው መጥፎ ነገር እንትን እያልሽ ብለሽ ራስሽን በቃ ባላት ነገር ላይ እንድትጨምርና ያላትን መጥፎ ነገር ደግሞ እንድቀንስ።
ጌታችን አላህ ሱብሓነሁ ወተዓላ ያለንም ወማ ቱንፊቁ ሚን ኸይሪን ፈሊአንፉሲኩም። አላህ
እንዳጠቃላይ ራስን መውደድ ብሎ ማለት ለኔ ሰዎች የሚሰጡሽ ወስፍ አይደለም። ማለት ዓለም ላይ ያሉ ፍጥራናቶች ሁሉ ተሰብስበው አንቺን ከፍ ሊያደርጉሽ እንስሳ ማለት ሰዎችም የሆኑ ጂኖችም አንቺን ከፍ ሊያደርጉሽ ቢሞክሩ መቼም ከፍ ሊያደርጉሽ አይችሉም። የፈጠረሽ አምላክሽ አላህ ሱብሓነሁ ወተዓላ ዝቅ ካደረገሽ፣ አላህ ሱብሓነሁ ወተዓላ ከፍ ካደረገሽ ደግሞ ምድር ላይ ያሉ ፍጥረናቶች ሁሉ ተሰብስበው አንቺን ዝቅ ሊያደርጉ ቢሞክሩ ዝቅ ሊያደርጉሽ አይችሉም። አላህ ሱብሓነሁ ወተዓላ አክብሮ ፈጥሮሻል፣ ያዝንልሻል፣ ይጠብቅሻል፣ የጠየቅሽውን ይሰጥሻል፣ በሁኔታሽ ሁሉ አግዘኝ ስትዩ ያግዝሻል፣ ሁሉን ነገርሽን ይሆንሻል። በዛ ላይ እሱን በቃ ከየት መጣ፣ ወደ የት ነው የሚሄደው፣ በየት ነው መንገድስ ለሚለው ነገር ጥያቄዋን በደንብ እንድታውቅ ራስሽ አርግሻት በቃ ሁኔታሽን በዛ መንገድ ላይ እየተጓዘች ነው፣ ከየት ነው የመጣችው፣ በየት ነው የምትሄደው፣ ወደ የት ነው የምትሄደው የሚለውን ነገር ይሄን ሶስት ጥያቄ ከመለሰች በኋላ በዛ መንገድ ላይ ናት ወይ፣ እንደዚሁም በዛ መንገድ ላይ ለሚያጋጥማት ነገር እንዳትሰበር እንዳትወድቅ ምግብ እየመገብሻት፣ እውቀት ነው ትልቁ ነገር ምግቧና የማታውቀውን እያወቀች ከዛ ከመጥፎ ነገር እየተጠናቀቀች በምትችለው መጠን ከመጥፎ ነገር ከማያስኬዷ በብዛ መንገዷ ላይ ከሚያሰናክሏት ለዛ መዳረሻዋ እንትን ከሚሆኗን ነገር በምትችለው ነገር እየተጠነቀቀች እየሄደች ከሆነ ትክክለኛ መንገዷን እየሄደች ነው፣ ወደ ትክክለኛ መንገድ እየሄደች ነው። ስለዚህ በውስጥ ራሴ እርካታና ደስታ ይሰማኛል በዛ ሁኔታ ላይ ካለው ማለት ነው። ላቅ ያልኩ ፍጡር እንደሆንኩኝና አላማዬን አውቄ ለዛ አላማ ደግሞ አንዲት እርምጃም ብትሆን ወይ ከተከለከልኩበት ወደዛ አላማ ከሚወስደኝ አንድ እርምጃ እየተመለስኩ ከሆነ ወይም ወደዛ አላማ አንድ እርምጃ እየሄድኩ ከሆነ በጣም ደስ ይለኛል። ለዛም ራስሽን ለመውደድ ደስተኛ መሆን ነው አይደል? ስለዚህ ራስን መውደድ በዚህ ይገልጸዋለሁ። ለአንድ አምላኳ ብቻ መጎብደድ መቻሏ፣ ምድር ላይ ላሉ ነገራቶች ለተፈጠሩላት ነገራቶች አለመጎብደዷ ራሱ ይሄ ራስሽን መውደድሽ ነው ማለት። ለገንዘብ ሊሆን ይችላል፣ ለሻህዋ ሊሆን ይችላል፣ ለፍጡር ሊሆን ይችላል፣ ወይም እንደሷ ለመሰሎቿ ለሰው ልጅ ሊሆን ይችላል እና ለእነሱ ተገዥ ሳትሆን ለአንድ አምላኳ ብቻ ተገዥ ሆና ትክክለኛ ማንነቷን አውቃ በዛ ላይ ቀጥ ማለቷ የራሱ ራስ መውደድ ነው። ወላሂ ከምንም በላይ ማለት ነው። ብልአክስ ለተፈጠረላቸው ነገር እነሱ እንደገና ተገዥ ሆነው ከታይ ሲያጎበድዱት ሲሰግዱለት ምናምን ይሄ ራስ መውደድ ነው። ይሄ ወላሂ ራስን ከተፈጠረችለት በታይ ዝቅ ማድረግ በቃ እኔ እንጃ የሆነ አእምሮ ራሱ እንዴት እንደሚቀበል አላውቅምና ነዑዙ ቢላ።